የተባበሩት አረብ ኤምሬቶች ለኢትዮጵያ የ3 ቢሊዮን ዶላር ድጋፍ ሰጠች። 1 ቢሊዮን ዶላሩ በቀጥታ ወደ ብሔራዊ ባንክ የሚገባ ሲሆን 2 ቢሊዮን ዶላሩ ደግሞ የሀገሪቱ መንግስት በኢትዮጵያ በተለያዩ መስኮች መዋዕለ ንዋዩን የሚያፈስበት ነው። አማኑኤል ገብረመድህን ዝርዝር አለው።
ከሳምንታት በፊት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአቡዳቢ የስራ ጉብኝት ማድረጋቸውን ተከትሎ ጠቅላይ ሚኒስትሩ ባደረጉላቸው ግብዣ መሰረት የተባበሩት አረብ ኤሚሬቶች አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን ለ2 ቀናት ይፋዊ የስራ ጉብኝት አዲስ አበባ ገብተዋል። አልጋ ወራሹ በብሔራዊ ቤተ መንግስትም ደማቅ አቀባበል ተደርጎላቸዋል። አልጋ ወራሹ ሼክ መሐመድ ቢን ዛይድ አልናህያን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው ቆይታ የኢትዮጵያና የተባበሩት አረብ ኤሚሬቶች ግንኙነት ይበልጥ በሚጠናከርበት ዙሪያ መክረዋል። የሁለትዮሽ ግንኙነቱ ወደ ከፍተኛ ደረጃ ለማድረስ የሚያስችሉ በርካታ ስምምነቶችም ተፈርሟል።
የሁለቱን አገሮች የግንኙነት የሚያሳድጉ ሰባት የተለያዩ ስምምነቶች ተደርገዋል። አንደኛው የዲፕሎማሲና የ service ፓስፖርት ከቪዛ ነፃ እንቅስቃሴ እንዲኖር በሁለቱ ሀገሮች መካከል የተደረገ ፊርማ ነው። ሁለተኛው በኮንሱላር እና በጉዞ ጉዳዮች በሁለቱ ሀገር መካከል የበለጠ ለማሳለጥ የሚያስችልና ምክክር ማድረግ የሚያስችል ስምምነት ነው። ሶስተኛ በኢኮኖሚና የ technical ጉዳዮች ትብብር ለማድረግ የተፈረመ ስምምነት ነው። ከዚህ በተጨማሪ በቱሪዝም ልማት በጋራ ለመስራት እንዲሁም በባህል ትብብር የተለያዩ ፊርማዎች ተፈርመዋል። ስድስተኛ በብሔራዊ ባንክ ስድስተኛና ሰባተኛ በብሔራዊ ባንካችንና በሳዑዲ Development Fund መካከል የተደረገ ስምምነት ነው።
የተባበሩት አረብ ኤሚሬቶች በኢትዮጵያ መዋቅራዊ የኢኮኖሚ ሽግግር ለማምጣት የሚያግዝ 3 ቢሊዮን የአሜሪካን ዶላር የሚገመት ኢንቨስትመንት ለማፍሰስም ተስማምታለች።
በ Crown Prince ኡ ጉብኝት ከ3 ቢሊዮን ዶላር በላይ ኢንቨስትመንት በሀገራችን ለማድረግ ቀጥተኛ ስምምነት የተደረገበት ነው። 2 ቢሊዮን የሚሆነው በተለያዩ ኢንቨስትመንቶች በኢትዮጵያ ውስጥ ለመሰማራት የተደረገ ስምምነት ነው። ከዛ ውስጥ 1 ቢሊዮኑ በብሔራዊ ባንክ በኩል deposit የሚደረግና ለተለያዩ የመንግስት ፋይናንሶች አገልግሎት የሚውል የውጭ ምንዛሬ deposit በብሔራዊ ባንክ በቀጥታ በጥቂት ቀናት ውስጥ የሚደረግ ይሆናል። ይሄም የ Crown Prince ኡ ጉብኝት ከዲፕሎማሲያዊ ግንኙነታችንን ወደ ላቀ ምዕራፍ ከማሸጋገር በተጨማሪ ለሀገራችን ኢኮኖሚ እና እድገት ትልቅ አስተዋጽኦ የሚያበረክት ቀጥተኛ ኢንቨስትመንት ከ3 ቢሊዮን ዶላር በላይ ውጤታማ በሆነ መልኩ የተፈረመበት ነው ማለት ነው። ይሄም ክቡር ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ ከጎረቤት ሀገሮችና ከመካከለኛ ምስራቅ ሀገሮች የጀመራቸው አዳዲስ ዲፕሎማሲያዊ ጥረቶች በተለይ በኢኮኖሚ መስክ፣ በፖለቲካ መስክ ከፍተኛ ውጤት የተገኘበት ነው ማለት ይቻላል።
ከተባበሩት አረብ ኤምሬቶች ልዑል አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን ጋር ለስራ ጉብኝት አዲስ አበባ የገቡት በዓለም አቀፍ ደረጃ ታላቅ ዝና ያለው የኢግል ሂልስ አቡዳቢ ኩባንያ ዋና ስራ አስፈጻሚ መሐመድ አልባር ኢትዮጵያ ውስጥ ኩባንያቸው ኢንቨስት እንደሚያደርግ ገልጸዋል። ዋና ስራ አስፈጻሚው ለመገናኛ ብዙኃን እንደተናገሩት ኢትዮጵያ ኢንቨስት ለማድረግ የተመቸች ሀገር መሆኗንም ተናግሯል። በዚህ ምክንያት ኩባንያቸው በተለያዩ ዘርፎች ኢንቨስት ለማድረግ መዘጋጀቱን ነው የተናገሩት።
In large scale development in the residential and the apartment.
በመኖሪያ ቤቶችና አፓርትመንት ግንባታዎች ዙሪያ ኢንቨስት ማድረግ እንፈልጋለን። በዚህ መስክ ኩባንያችን በዓለም አቀፍ ደረጃ ጥሩ ልምድ አለው። ደረጃቸው የጠበቁ ሆቴሎች፣ የሕክምና ተቋማትና የገበያ ማዕከሎችም መገንባት እንፈልጋለን። ይህ በኢትዮጵያ ላለው ኢንቨስትመንት የራሱ የሆነ ጥሩ አስተዋጽኦ ይኖረዋል። የስራ ዕድል ከመፍጠር አንጻርም እንዲሁ። አዲስ አበባ የአፍሪካ መዲና እንደመሆኗ በርካታ ኢንቨስትመንቶች ለመሳብም ያስችላል። ኢትዮጵያ በፈጣን እድገት ላይ የምትገኝ ሀገር እንደመሆኗ ኩባንያችን በሀገሪቱ ልማት መሳተፉ ያስደስተናል። ውጤታማ ስራም የምንሰራ ይሆናል።
መንግስት በሽብር ወንጀል ተፈርዶባቸው የነበሩና ሌሎች ከ300 በላይ ታራሚዎችን በይቅርታ ፈታ። ዛሬ ከሰዓት በኋላ ከእስር የተለቀቁት ታራሚዎቹ በእስር ላይ በቆዩበት ወቅት ስለተፈጸመባቸው የሰብአዊ መብት ጥሰትም ለኢቲቪ ተናግሯል። ሜሮን በረዳ ዝርዝር አላት።
መንግስት በተለያዩ የወንጀል ድርጊቶች ተጠርጥረውና ተፈርዶባቸው በእስር ላይ የሚገኙ ታራሚዎች በይቅርታ እንዲፈቱ መወሰኑን ተከትሎ በክልልና በፌዴራል ማረሚያ ቤቶች የሚገኙ ታራሚዎች እየተፈቱ ይገኛሉ። በቃሊቲ ማረሚያ ቤት የሚገኙ በሽብር ወንጀል ተከሰው የተፈረደባቸውን 289 ታራሚዎችን ጨምሮ በልዩ ልዩ ወንጀል ተጠርጥረው እስከ ሞት ቅጣት የተፈረደባቸውን ከ300 በላይ እስረኞች በይቅርታ ፈቷል።
እንደ ቀላል የሚታይ አይደለም። ለሩብ ምዕተ ዓመት ያህል ነው እንግዲህ እኔ እዚህ የተቀመጥኩት። ያው በተለያየ ጊዜ የይቅርታ ይወራ ነበርና በቃ ይሰጣቸዋል ተስፋ ነበር በተለያየ ጊዜና ነገር ግን ሲሆን አናየውም። አሁን ግን እግዚአብሔር እንደዚህ ባልታሰበ ሁኔታ እንደዚህ አይነት የይቅርታ አሰጣጥ ሲመጣ ማመን ነው ያቃተኝ።
ሞት ፍርደኛ ነኝ። 18 ዓመታት እዚህ ቆይቻለሁኝ። በሰው ህይወት ነው ታስር፣ በሰው ህይወት ነፍስ ነው ተጠይቀ ወንጀል ተጠይቀ እዚህ የቆየሁት። ወጣለሁ ብዬም አስቤም አልምም አላውቅም። አንድ ቀን ግን ይሄን ያየሁት ነገር ስለሆነ ማለት ነውና አሁን ግን እዛ ብለህ ተመሰገነው ግን ጥሩ ስሜት ነው እየሰማኝ ያለው ውስጥ። ወጥቼ ግን በልማት ጎዳና ላይ ተሳታፊ፣ ወንጀል የሚሰራ ሰው ወንጀሉን እንዳይሰራ እንዲከላከል፣ ወንጀል መጥፎ እንደሆነ ቁጥር አንድ እኔ አስተማሪ እንደሚሆን ተስፋ አደርጋለሁ።
ይሁንና ግን በሽብር ወንጀል ተጠርጥረው በእስር ላይ የቆዩ ታራሚዎች በእስር ቆይታቸው በርካታ የሰብአዊ መብት ጥሰቶች እንደተፈጸመባቸው ይናገራሉ።
የመብት አያያዝ እዚህ በጣም ከባድ ነው። ከማዕከላዊ አንስቶ እዚህ ለ6 ዓመት ጨለማ ቤት ነው ቆየሁት። ዝዋይም 2 ዓመት ነው ቆየሁት። እዚህ 4 ዓመት ነው ጨለማ ቤት ቆየሁት። ማንም ቤተሰብ ከእናቴና ከወንድሜ አንድ ወንድሜ ካልሆነ በስተቀር ሌላ መጥቶ እንዳይገናኝ ተከልክዬ ነው ቆየሁት። በጣም ስቃይ ላይ ነው የከረምኩት። በተለያየ ምክንያት ሰበባ ሰበብ በመፍጠር እናንተ ሀገር ልታወድሙ ነው መጣችሁ ተብዬ ቢሮ ተጠርቼ እስከ ማስፈራራት እስከ መደብደብ ድረስ መጥቶ እግሬ ሁሉ እስከሚጎዳ ወገቤን ተጎድቷል። እስከ መደብደብ ድረስ ደርሻለሁ። እዚህ ማረሚያ ቤት ውስጥ ማለት ነው፣ እዚህ ጨለማ ቤት ውስጥ ታንከር የሚባል ውስጥ ማለት ነው። ስለዚህ በጣም ከባድ ነው የነበረ። እስከ አሁን እናንተ እስከመጣችሁበት ድረስ ለኔ በጣም ከባድ ስቃይ ነው የነበረ።
እድሜ ያሉትና በእድሜ የተፈረደባቸውና እንዲሁም ሞት የተፈረደባቸው ሰዎች ትምህርት አያገኙም ነበር። ምንም ነገር ከግቢ ውስጥ አይወጡም ነበር። እስከ ሕክምና ራሱ እዚሁ አካባቢ ነው እንጂ በፍጥነት የፈለጋ ቢታመም ራሱ እስከ refer አይደረግም ነበር። ስለዚህ ይሄ በጣም ችግር ትልቅ ችግር ነበረ። ከ3 ዓመት በፊት እንደዚህ አሁን እድሜ ፍርደኞችን ማስተማር ጀምረዋል የተወሰነ። ሌሎች ደግሞ አብዛኛው ልጆች ማረሚያ ቤት ውስጥ በተለያየ ችግር ምንም ችግር ሳይኖራቸው ወደ ጨለማ ቤት እየተወሰዱ አሁን የሞተ ሰው አለ፣ አንድ የሞተ ሰው አለ፣ ሁለት ሰው ተወስዶ አንድ ሰው የሞተ ሰው አለ። እንዲሁም ሌሎቹም እንደዚሁ ብዙ አመት ለ10 ዓመታት ምናምን ጨለማ ቤት ሲንከራተቱ የነበሩ ሰዎች ነበሩ። አሁን ያው አልሐምዱሊላህ ተፈተዋል። እዚህ ጋር ነው ያሉት። እንግዲህ ሌሎች ብዙ በፍትህ ዙሪያ በጣም ችግር ያለባቸው አሁንም ያልተፈቱ በደረቅ case የተከሰሱ በግል የተከሰሱ ሰዎች አሉ። በማት አሁንም ያልተፈቱ ማለት ነው። እነዛ ሰዎች በጣም በፍትህ ዙሪያ ላይ ምንም ምስክር ሳይኖርባቸው ምንም ነገር ሳይኖርባቸው እንዲህ እድሜ የተፈረደባቸው ሰዎች አሉ። ምንም ነገር ሳይኖራቸው ማለት ነው። አሁንም እዚሁ ነው ያሉት። ስለዚህ መንግስት አሁንም መስራት ያለበት በዚህ ዙሪያ ነው።
ታራሚዎች እንዳሉት በሀገሪቱ በፖለቲካው ዙሪያ መሻሻል እየታየበት የመጣው የመንግስት አካሄድ በዚሁ የሚቀጥል ከሆነ በሰላማዊና በዴሞክራሲያዊ መንገድ እንደሚታገሉም ገልጸዋል።
አዎ እንግዲህ እኔ የሚኖረኝ አሁን በመፈታቴ በጣም ደስ ብሎኛል። አላህ ምስጋና ይድረሰው። እንደዚሁም ለኢትዮጵያ ሕዝብ እና እንዲሁም መላ ኢትዮጵያ ሕዝብ ምስጋና ይድረሰው። እሱ ባደረገው ትግል ነው ይሄ ሁሉ ለውጥ ሊመጣ የቻለው። ስለዚህ እኔ አሁን ከዚህ ከወጣው ሁኔታው ምቹ ከሆነ ያው በዚህ የሚቀጥል ከሆነ መንግስትም በዚህ የሚቀጥል ከሆነ ሁኔታው ምቹ እየሆነ ነው የሚመጣው። ስለዚህ እኛም በዚች ሀገር ውስጥ ጥሩ ነገር እንሰራለን። መንግስትም ይሄንን ነገር ማመቻቸት አለበት። አሁን ውጪ ያሉ ፖለቲካ ፓርቲዎች አሉ። እነዛንም ጠርቶ አብሮ መወያየት አለበት። ትክክለኛ ዲሞክራሲ መኖር አለበት። በቃ ፍትህ መኖር አለበት። በዚህ ዙሪያ ነው መስራት ያለበት። ብዙ ችግሮች እንዳለ እናውቃለን። ብዙ ችግሮች አሉ። ይሄንን ችግሮች ግን መንግስትም ከህዝብ ጋር ሆኖ ማሸነፍ አለበት።
ይህንን ደግሞ መንግስት ሰላማዊ መንገድ ፈልጎ ራሱ ይሄ የማበታተንና ሰውን የማስፈራራት ትቶ አቅጣጫውን በትክክል አሁን በሚሄደው አቅጣጫ በዲሞክራሲያዊ መንገድ ከሄደ ለመታገል ዝግጁ ነው በሰላማዊ መንገድ።
በማጭበርበር ወንጀል ተከሰው በእስር ላይ የነበሩ 3 የኬንያ ዜግነት ያላቸው ታራሚዎችም በይቅርታ ከተለቀቁት መካከል ናቸው።
The case was telecommunication fraud.
የታሰርንበት ጉዳይ ቴሌኮሙኒኬሽንን በማጭበርበር ወንጀል ነው። እኛ ወደዚህ የመጣነው ለስራ ነበር። ነገር ግን የቀጠረን ድርጅት ህገወጥ እንደነበርና እኛም ወንጀለኞች እንደሆንን ተነገረን። ለ3 ዓመት ከ8 ወርም በእስር ላይ ቆይተናል። አሁን እንደምንፈታ ሲነገረን በጣም ነበር የተደሰትነው። የኢትዮጵያ መንግስትንም ለማመስገን እንፈልጋለን።
ታራሚዎችን በይቅርታ ከእስር የመፍታት ስነ ስርዓቱም በክልሎች እንደሚቀጥል የማረሚያ ቤቱ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ተስፋዬ አለምነው ተናግረዋል።
በሐዋሳ ከሰሞኑ የተከሰተውን አለመረጋጋት ተከትሎ የ10 ሰዎች ሕይወት ሲያልፍ በንብረት ላይም አደጋ ደርሷል። በሌላ በኩል በወላይታም ግጭት ተከስቷል። ይህን አስመልክቶ የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊውን አቶ ሰለሞን ኃይሉን ሪፖርተራችን ሀብታሙ ድረስ በስልክ አነጋግሯቸው ተከታዩን ምላሽ ሰጥተውናል።
ሐዋሳ ከተማችን ላይ የጸጥታ ችግር በተለይ ባለፉት 2 ቀናት የተፈጠረ የጸጥታ ችግር እስካሁን ባለን መረጃ በ10 ሰው ላይ የሞት አደጋ ደርሷል። 9 ሰዎች ላይ ከባድ የአካል ጉዳት ደርሷል። 80 ሰዎች ላይ ደግሞ ቀላል የአካል ጉዳት፣ 2500 ያህል ሰዎች ከመኖሪያቸው ተፈናቅለዋል። ግምቱ ያልታወቀ በርካታ መኖሪያና ንግድ ቤት ተቃጥሏል። አሁንም በርካታ የንብረት መውደም አደጋም ጭምር ያጋጠመ ነው። የወላይታ ሶዶ ከተማ ላይ በሰልፍ የተጀመረው ጉዳይ ወደ ሁከት፣ ግርግርና ዘረፋ ተቀይሮ ጉዳት ደርሷል። ጉዳቱን ተከትሎ ደግሞ ግርግርና ዘረፋውን ተከትሎ የአመራሩና የጸጥታ ኃይል ተሰማርቶ አሁን ማምሻውን በአንጻራዊነት ሁኔታው እየተሻሻለና ወደ ተሻለ ደረጃ እየመጣ መሆኑን ነው መረጃ ያለን። በእርግጥ ዝርዝር ጉዳቱ ምን አይነት ጉዳት ደርሷል በሰው ላይ በንብረት ላይ የሚለው መረጃ እየተደራጀ ስለሆነ እሱን በቀጣይ የምናስተላልፍ ነው የሚሆነው። ነገር ግን ከጀመረበት ቀን ላይ ከነበረው ሁኔታ አሁን በአንጻራዊነት የተሻለ ነገሮች ደግሞ እየተሻሻለ መምጣቱን ነው መግለጽ የምንወደው። በቁጥጥር ስር ለማዋል ቅንጅታዊ ስራው ተጠናክሮ ቀጥሏል። ጸጥታ ኃይሎችና በአመራሩ የሚመራ ቅንጅታዊ ስራ እየተሰራ ነው ያለው። በየቀበሌውም ከህብረተሰቡ ጋር ውይይቶች ተጀምረዋል በዛሬው ዕለት። በዚህም ምክንያት ሁኔታው እየተሻሻለ መጥቷል፣ በከተማ ያለው ሁኔታ ማለት ነው። ያ ማለት ግን አሁን ሙሉ በሙሉ በቁጥጥር ስር ውሏል ማለት አይደለም። ከፌዴራል መንግስት የጸጥታ አካላት ጋር በመቀናጀት ስራዎች የተሰሩ ነው። ህብረተሰቡን የማወያየቱ ስራ ተጀምሯል። የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎች የህብረተሰቡ ክፍሎችን እያወያየን ነው የምንገኘው። ይሄ በዘላቂነት ህዝቡ የሰላሙ ባለቤት እንዲሆን፣ ይሄን ሰላም በማደፍረስ ህዝቡ ላይ ጉዳት እንዲደርስ የሚሰሩ ኃይሎችን በንቃት እንዲጠብቅና ባለበት ቦታ ህብረተሰቡ ለሰላሙ ዘብ እንዲቆም የማድረጉ ጉዳይ በዘላቂነት ይሰራል። ህዝቦች የሚታወቁበትን የፍቅርና የአንድነት እሴት የማጎልበቱን ስራ በቀጣይ በትጋት የሚሰራ ይሆናል።
መቻቻል ለሰው ልጆች አስፈላጊ የህይወት መርህ መሆኑን ዓለም አቀፍ አስተምህሮች ይመክራሉ። መቻቻል የኢትዮጵያውያን የቆየ እሴት መሆኑም ይታወቃል። ዮሐንስ ፍስሐ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
You just keep loving people and keep loving them, even though they are mistreating you.
ምን ጊዜም ቢሆን ሰዎችን ከመውደድ አትቆጠብ። ሰዎች ለአንተ ጥሩ እይታ ወይም አመለካከት ባይኖራቸውም አንተን ለመጉዳት እንኳን ቢያስቡ መውደድህን አታቋርጥ። አንድ ቀን ሁሉም ነገር ሲገባቸው ወደ አንተ ይመለሳሉ። እነርሱም አንተ የሰጣቸውን ፍቅር መልሰው ይሰጡሃል።
እውቁ አሜሪካዊ የጥቁሮች የሰብአዊ መብትና የነጻነት ታጋይ ማርቲን ሉተር ኪንግ መከባበርና መዋደድ በሰው ልጆች የዕለት ተዕለት የኑሮ መስተጋብር ምን ያህል ወሳኝ እንደሆነ በአንድ አጋጣሚ ያስተላለፈው መልእክት ነበር።
እኔ ዜጎች ያለምንም ልዩነት በመቻቻልና በመዋደድ ሲኖሩ ተመልክቻለሁ። ከዚህ ቀደም ብዙ ሃይማኖትና ብሔረሰቦች በጋራ የሚኖርባትን ህንድን የማየት እድል ገጥሞኝ ነበር። የኢትዮጵያ ግን የተለየ ነው።
በአንድ ወቅት ከሀገረ ስፔን የመጣችው ጎብኚ ቤጌኛ ካራስጋን እድሜ ጠገብ የመቻቻልና የፍቅር ተምሳሌት የሆነችውን ሐረር ከተማን ተዟዙራ ከተመለከተች በኋላ የነበራትን ትዝብት ነበር የገለጸችው። የተለያየ ባህል፣ ቋንቋ፣ ሃይማኖትና የኑሮ ዘይቤን ጨምሮ ከ70 በላይ ብሔር ብሔረሰቦች በጎዮ አቅፋ የያዘችው ኢትዮጵያ ሕዝቦቿ ያለምንም ልዩነት በጋራ በአብሮነት የመኖር እሴታቸውን ለዘመናት ያጎለበቱት ሲሆን ይህ ተግባር በብዙ ኢትዮጵያውያን የዕለት ተዕለት ሕይወት ውስጥ ተጠናክሮ ቀጥሏል።
እዚህ ግቢ ውስጥ የምንኖረው ያው 11 ቤቶች አሉ፣ 20 አባወራ፣ እንደዛውም እስላም ክርስቲያን በሃይማኖት ደረጃ ማለት ነው። በብሔር ደረጃ ደግሞ ቢያንስ ወደ አምስት ብሔረሰብ ነው የሚኖረው። ኦሮሞ፣ ሀደሬ፣ አማራ፣ ትግሬ፣ ጉራጌ አለ። ያው እነዚህ ሁላ ተስማምተው በአንድነት ነው የሚኖሩት እዚህ ግቢ ውስጥ። እኛ እንደ አንድ ቤተሰብ ነው የምንታወቀው፣ በአንድነት ነው የምንኖረው።
በቅርቡ ኢቲቪ በሰራው አንቀጽ 88 በተሰኘው ዘጋቢ ፊልም የኢትዮጵያን አብሮ ተቻችሎ የመኖር እሴት አስመልክቶ ሀሳባቸውን ያካፈሉት ፕሮፌሰር ኤፍሬም ይስሐቅ ሕዝቡ ያለው የመቻቻልና የመከባበር እሴት የጠነከረ መሆኑን አንስተዋል።
ከህዝቡ የምንማር ነገር አለ። ትህትና እንማራለን፣ ትዕግስትን እንማራለን፣ የሰውን ማክበር እንማራለን። Really አሁን በጣም ይገርመኛል። አገር በምዞሩበት ጊዜ የህዝቡ መንፈስ ይሄ ያልተማረው ምንበል ትልቅ ከፍተኛ፣ እኔ እሱን ነው የማከብረው። እኔ ሃርቫርድ ዩኒቨርሲቲ ተምሬ ያለው አስተምሬ ያለው ትልቅ ዩኒቨርሲቲ ነው። ብዙ ጊዜ የምኮራበት በኢትዮጵያዊነቴ ነው። ከዛም የበለጠ ምክንያቱም እኔ በመንፈሳዊ ነገር አምናለሁ። እኔ በባህል አምናለሁ። ምክንያቱም ዞሮ ዞሮ እኛ ደምና ስጋ የሆንነው ሰዎች በዚህች ዓለም ላይ እግዚአብሔር የተወሰነ ጊዜ ሰጥቶናል። የዛን ጊዜ ሰው ሰውን በማክበር ከሰው ጋር በሰላም መኖር ከዛ የበለጠ ነገር የለም።
በአገሪቱ አሁን ላይ ያለውን ጠንካራ የዜጎች ተቻችሎና ተፈቃቅዶ የመኖር እሴትን የሚሸረሽር ክስተት አልፎ አልፎ የሚታዩ በመሆናቸው ይህ ደግሞ ከዓለም አቀፉ አስተምህሮም ኢትዮጵያውያን በዓለም ከሚታወቁበት መገለጫቸውም ጋር አብሮ የሚሄድ ባለመሆኑ ሊታሰብበት ይገባል።
ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተላከ ሳምንታዊ የመንግስት የአቋም መግለጫ። የሰው ልጅ በተፈጥሮ ከመኖር የሚቀድም ዓላማ የለውም። በሰላም ወጥቶ በሰላም መግባት፣ ወልዶ ለመሳም፣ ዘርቶ ለመቃምና ሕይወትን በረከቶች በሙሉ ለማጣጣም ሰላም መተኪያ የሌለው ብርቱ መሳሪያ ነው። ሀገራችን ኢትዮጵያ ባለፉት 2ና 3 ዓመታት እያጋጠሟት የነበሩትን ቀውሶችና ሕዝቧን ስጋት ላይ ጥለው የነበሩት ግጭቶች ተወግደው ሁሉም ዜጋ በሰላም መኖር ይችል ዘንድ በርካታ ጥረቶች ተደርገዋል። የመንግስት የህዝብና የወዳጆቻችን ጥረትና ምኞት ፍሬ አፍርቶ ባለፉት ጥቂት ወራት ውስጥ በመላ ሀገራችን ሊያሰኝ በሚችል መልኩ የአንጻራዊ ሰላም አየር መንፈስ በመጀመሩ ሁሉም ኢትዮጵያዊ ሰላማዊ እንቅስቃሴ በማድረግ ላይ ይገኛል። በሀገራችን ውስጥ እያከናወናቸው ያሉ የለውጥ እንቅስቃሴዎችና በውጭ ሀገርም ያስመዘገብናቸው ዲፕሎማሲያዊ ድሎች የዚሁ ሰላምና መረጋጋታችን ውጤቶች ናቸው። አሁን ላለንበት ነባራዊ ሁኔታ እንድንበቃና በተሻለ ሀገራዊ ቁመና ላይ እንድንገኝም ዋናው ተዋናይ የሀገራችን ሕዝብ ነው። መንግስትም ሕዝቡን በማሳተፍና ያለመታከት በመስራት የዜጋውን ጥያቄ ለመመለስ በፍጹም ቁርጠኝነት መንፈስ በመስራት ላይ ይገኛል። ይኸው ትግል ወደፊትም ተጠናክሮ የሚቀጥል ይሆናል። ይሁን እንጂ በአንዳንድ የሀገራችን አካባቢዎች እየተስተዋሉ ያሉ ግጭቶች ውጤቶቻችንን ከማጠናገፍና ሩጫችንን ከማደናቀፍ ውጪ ለማንም ምንም የሚበጁ አይደሉም። ከነዚህ የነውጥ ድርጊቶችም የሚያተርፍ አንድም ሰላም ወዳድ ኢትዮጵያዊ በፍጹም አይኖርም። በመሆኑም መንግስት ከዚህ በፊትም በተደጋጋሚ እንደገለጸው የጋራ ቤታችን ለሆነችው ለዚህች ሀገር የሚበጀውን ሁሉ ለማድረግ የሚረባረበውና ወደፊትም በጀመርነው ልክና መጠን ብቻ ሳይሆን እያደር በመጠናከርም ጭምር የለውጥ ተግባሩን የሚያስኬደው ህዝቡንና ህዝቡን በመተማመን ብቻ እንደሆነ እሙን ነው። ያለ ሰላም እስከየትም መጓዝ አንችልም። ያለ ሰላም የምናስበው ብልጽግናና እድገት፣ ለውጥና ታላቅነት፣ ፍቅርና ማህበረሰባዊ ልህቀት በሀገራችን ሊሰፍኑ አይችሉም። በመሆኑም እያንዳንዱ ዜጋ ለሰላሙና ለሀገራዊ አንድነቱ ዘብ የመቆም ሀገራዊና ሞራላዊ ግዴታ አለበት። መንግስት በተለያዩ ቦታዎች የታዩትን ግጭቶች በቁጥጥር ስር ለማዋልና ወንጀለኞቹንም ለፍርድ ለማቅረብ በጽናት ይሰራል። በቀጣይም የህግ የበላይነትንና የሀገራችንን ሰላም ለማስጠበቅ መንግስት ከሚሰራው ጎን ለጎን ህዝባችንም የተጀመረው የለውጥ እንቅስቃሴ ወደኋላ እንዳይመለስ የበኩሉን ጥረት እንዲያደርግ መንግስት ጥሪውን ያቀርባል። በመጨረሻም የትኛውም ዜጋ ጥያቄ ቢኖረው ከመንግስት ጋር ተነጋግሮ ችግሮቹን ለመፍታት በመንግስት በኩል ዝግጁነቱ እንዳለ ለመግለጽ ይወዳል። የኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሰኔ 8 2010 ዓ.ም። ወደ በዓል ዜናዎች እናልፋለን። ህዝበ ሙስሊሙ የኢድ አልፈጥርን በዓል ሲያከብር የተቸገሩ ወገኖችን በመርዳትና ከምንጊዜውም በላይ የሀገርን አንድነት በማጠናከር ሊሆን እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ መሐመድ አሚን ጀማል ገለጹ። 1439ኛው የኢድ አል ፈጥር በዓል በአዲስ አበባ ተከብሯል። መራደ
لا إله إلا الله والله أكبر الله أكبر ولله الحمد።
እንደዚህ ተሰባስበው በተክቢራ በመታጀብ በአዲስ አበባ ከተማና በዙሪያዋ የሚገኙ የእስልምና እምነት ተከታዮች ገና ከማለዳው ነበር 1439ኛውን ዓመተ ሂጅራ የኢድ አልፈጥር በዓል ለማክበር ከተለያዩ አቅጣጫዎች ጉዟቸውን የጀመሩት። ጉዟቸውን በማለዳው የጀመሩት እነዚሁ የእምነቱ ተከታዮች ታዲያ የኢድ አልፈጥርን በዓል የጸሎት ስነ ስርዓት በጋራ ለማድረግ የአዲስ አበባ ስቴዲየምን ነው መዳረሻቸው ያደረጉት።
وسلم تسليما كثيرا. الله أكبر الله أكبر።
የእስልምና እምነት ተከታዮች ያለፈውን የረመዳን ወር በጾምና በተለያዩ መልካም ተግባራትን በማከናወን ካሳለፉት በኋላ ነው የኢድ አልፈጥርን በዓል በማለዳ ወቅት በአንድ ቦታ ላይ በመሰባሰብ የሚያከብሩት። የእምነቱ ተከታዮች በዓሉን ሲያከብሩም የተቸገሩ ወገኖችን በመርዳትና በረመዳን ወር ያሳዩትን መልካም ተግባራት አሁንም በመቀጠል እንደሚገባ የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝደንት ሼህ መሐመድ ሸሪፍ ተናግረዋል።
የተፈናቀሉ ወገኖቻችንን በማቋቋምና የተቸገሩ ወገኖቻችንን በመርዳትና በመጠየቅ መሆን እንዳለበት ላስገነዝብ እወዳለሁ።
በመላው ሀገሪቱ የሚገኙ የእስልምና ሃይማኖት ተከታዮች ከምንጊዜውም በላይ በአንድ በመሆን ከሌሎች ወገኖች ጋር አብሮ የመኖር እሴትን ማጠናከር አለባቸው ያሉት ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ መሐመድ አሚን ጀማል ናቸው።
ሁሉም የሀገራችን ሙስሊሞች ልዩነትን በማጉላት አንዱ አንዱን በመጥፎ ዓይን ከማየት ይልቅ ተቀራርበን መሀባ፣ እዝነት፣ መከባበርና በመካከላችን እንዲሰፍን ሁላችንም ዱዓ ልናደርግ ይገባል። ችግሮች ሲኖሩም በመቀራረብና በሹራ ሊፈቱ ይገባል። አንድነታችንን በማጠናከር ተቋማችንና ሀገራችንን ለማሳደግ ከሁሉም የሀገራችን ብሔር ብሔረሰቦች እና ከተለያዩ የእምነት ተከታይ ወንድሞቻችን ጋር እጅ ለእጅ ተያይዘን ያለ ልዩነት መትጋት ይጠበቅብናል።
የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ በበኩላቸው በሀገር ደረጃ የተጀመረውን የጸረ ድህነት ትግል ማጠናከርም ያስፈልጋል ብለዋል።
የሀገራችንን ስም ዳግም ለማስጠራት የተጀመረውን ጸረ ድህነት ትግል በእልህና በወኔ ለማሳካት መረባረብ ይኖርብናል። በመጨረሻም በሁላችንም የጋራ ጥረት ሰላም የሰፈነባት፣ ዜጎች በመከባበርና በመቻቻል የሚኖሩባት ያደገችና የበለጸገች አንዲት ጠንካራ ሀገር ለመገንባት ከምን ጊዜውም በላይ እጅ ለእጅ ተያይዘን እንድንረባረብ እያሳሰብኩ በድጋሚ መልካም የኢድ አል ፈጥር በዓል እንዲሆንላችሁ እመኛለሁ።
الله أكبر።
በበዓሉ የተገኙ የእምነቱ ተከታዮችም በረመዳን ወር ሲያከናውኑት የነበረውን በጎ ተግባር አሁንም እንደሚቀጥሉ ተናግረዋል።
የተቸገረ ስትረዳ ደግሞ በሃይማኖት ወገን ብቻ ያሉትን አይደለም፣ ሙስሊም ብቻ ያሉትን ሳይሆን መላው ሰው የተባለ ምድር ላይ ያለ ሁሉ መርዳት አለብን እና አብሮ መርዳት ወገንህን እየረዳን አብረን የመኖር የመቻቻል ልማት ላይም ሁላችንም ማለት ነው እኩል ተሳትፎ አድርገን በተለይ በወጣትነት ባለን አቅም ማለት ነው በዚች አቅም ውስጥ ተጠቅመን አገራችን ከፍ ያለች ደረጃ እንድትደርስ ትጉ እንድንሆን።
ጥሩ አድራጎት ሁልጊዜም ማድረግ አለብን። ረመዳን ብቻ አይደለም ጥሩ ነገር ረመዳን ብቻ ስራና ከዛ ውጪ መጥፎ ነገር ስራ የሚል ማንኛውም ሃይማኖት የለም። እኛ ሙስሊም እስልምና ሃይማኖትም ያንን ነገር አዝምና ይህንን ነገር የጀመርነው አንድነት የሀገራችን አንድነት የፖለቲካም ሆነ የኢኮኖሚ አንድነት አጠናክረን አገራችን የሰላም የዴሞክራሲ እንድትሆን የተቻለን ነገር ለማድረግ እኔ በግሌ ዝግጁ ነኝ።
1439ኛው የኢድ አል ፈጥር በዓል በሐረሪ ክልልም ተከብሯል። በዓሉን የተቸገሩ ወገኖችን በመርዳትና የአብሮነት እሴትን በማጠናከር ማክበር እንደሚገባ የእምነቱ ተከታዮች ገልጿል። የሐረሪ ክልል ጁምአ መስጂድ ኢማም ሼክ ሙክታር ሙባረክ እንዳሉት ህዝበ ሙስሊሙ በረመዳን ጾም ወቅት ያሳየውን የመረዳዳት፣ የመከባበርና የተቸገሩትን ወገኖችን የመርዳት ተግባር በበዓሉም ወቅት ሊተገብረው ይገባል ብሏል። በዓሉ የተቸገሩ ወገኖችን በመርዳት፣ ተካፍሎ በመብላትና ህሙማንን በመጠየቅ ማክበር አለበት ያሉት ሼክ ሙክታር ሰላምና አንድነትን በማጠናከር ኢስላማዊ ግዴታውን መወጣት ይጠበቅበታልም ብለዋል።
የተቸገሩ ወገኖችን መርዳት፣ ለነሱ ማልበስ፣ ማብላት፣ ማጠጣት ይሄ ነው የሚጠበቅብን።
የረመዳን ጾም ሃይማኖቱ በሚፈቅደው መልኩ የተቸገሩ ወገኖችን በመርዳትና በመንከባከብ ማሳለፋቸውን የጠቆሙት የበዓሉ ታዳሚዎች በዓሉንም ሃይማኖቱ በሚያዘው መሰረት ማክበር ይገባል ብሏል። የሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደዘገበው ወጣቱ ከአባቶች የተረከበውን የሰላምና አብሮ የመኖር እሴትንም ማጠናከር ይገባል ብለዋል።
እያንዳንዱ ሙስሊም ከሌሎች ወንድማማቾች ጋር ባለው ሁሉም ነገር በጋራ ተቋድሰው በዓልን በጥሩ ሁኔታ ማሳለፍ የተለመደና ከአሁን በፊትም ከሌላ ደግሞ ሐረር ላይ በጣም የተለየ የፍቅር ሀገር ከመሆኑም የተነሳ እያንዳንዱ ሙስሊም ድሃውም ሀብታሙም ዛሬ የበዓል ቀን ሁሉም እኩል የሚመገብትና አስፈላጊውን ነገር የሚደረግበት ስለሆነ ዛሬም ደግሞ ከድሮ የበለጠ ያሉትን ወንድማማችነትን የሚያጠናክር ድሃውም ሀብታሙም እኩል በጋራ በዓሉን በደስታ እንዲያሳልፍ ያው ከአሁን በፊት የተለመደው ነገር ይደረጋል የሚል እምነት ነው ያለኝ።
አባትና ከእናቶቻችን ያለፈውን ነገር እኛ ተቀብለን በሰላም ወደ እውከት የሚሄደውንም ወደ እውከት እንዳይሄድ የራሳችንን ምክር በማድረግ በዓል አሁን በበዓል ጊዜ ደግሞ የተቸገሩትን በመርዳት ወጣቱ ምሳሌ መሆን መቻል አለበት።
በተመሳሳይ በድሬዳዋ ከተማም 1439ኛው የኢድ አልፈጥር በዓል ተከብሯል። ከተለያዩ አካባቢዎች የተሰባሰቡ የከተማ ነዋሪዎች በዓሉን ለማክበር በማለዳ በዓሉ ወደሚከበርበት ስፍራ አምርቷል። በበዓሉም የሃይማኖት አባቶች መልእክት አስተላልፏል። የድሬዳዋ ከተማ ከንቲባ አቶ ኢብራሂም ኡስማን የእስልምና እምነት ተከታዮች በጾም ወቅት ያሳዩት የመረዳዳት በዓል የሚደነቅ እንደሆነ ተናግረዋል።
የአስተዳደራችን ሙስሊም ህብረተሰብ በጾም ወቅት ያዳበራቸውን መልካም ተግባራትና ሃይማኖታዊ እሴቶችን አስጠብቆ የረመዳን በዓል በጋራ ስናከብር ሙስሊም ህብረተሰቡ በተለይ ወጣቱ ትውልድ በመንፈሳዊ ህይወቱ ያካበታቸውን መልካም ስነ ምግባር፣ የሃይማኖት ብዙሃነታችንና የመቻቻልና የመከባበር ድንቅ ማህበራዊ እሴቶቻችንን ለጋራ መግባባት፣ ድህነትና ኋላቀርነትን በፈጣን ልማት ለማስወገድ ከምን ጊዜውም በተሻለ ሁኔታ እንድንጠቀምበት ጥሪዬን እያቀረብኩ በዓሉ እንዲሁም መጪው ጊዜ የሰላም፣ የደስታ፣ የልማትና የስኬት እንዲሆንልን ከልብ እመኛለሁ።
ሪፖርተራችን ኢዮብ ሞገስ ያነጋግራቸው የበዓሉ ተሳታፊዎች በዓሉ በመረዳዳትና በመተሳሰብ ሊከበር እንደሚገባ ነው የገለጹት።
ጾሙን እንግዲህ 30ውን ቀን ስንሰግድና ስንጾም ወሩ ሙሉ ነበር። አሁን ደግሞ ዛሬ በዓል ነው፣ ዒዱን ነው። ለተቸገሩትን መርዳት፣ ከትንሽ እስከ ትልቅ መረዳዳት፣ መጠየቅ፣ ዘመድ መጠየቅ፣ ከትንሹ እስከ ትልቁ ያው ከጎረቤት ለተቸገሩት ለአባት እናት ለሌላቸውን መርዳት፣ ይሄ እስልምና ሃይማኖት አንደኛ ዋና እንትን ነው።
የሌለው ነገር ምንም ድሃ የሆነ ሰው ራሱ ቁርስ የሌለው ምግብ የሌለው ራሱ መረዳት ራሱ ትልቅ ነገር ነው በእኔ በኩል ማለት ነው። በአሁን ጊዜ ምንም የሌላቸው አለ፣ ልብስ የሌላቸው አለ። በአንተ ቦታ ሀብታም ከሆንክ ማለት ነው አንድ ሰው ስትረዳ ትልቅ ከፈጣሪ ነገር ታገኛለህ ብዬ አገኛለሁ አስባለሁ። በራሴ ሁሉ ሰው ሙስሊሙ ሁሉ ነው ኢድ ሙባረክ እላለሁ።
በዓሉ እንግዲህ በተቻለ መጠን ያው እኛ ሸሪያችንም የሚያዘው ከተቸገሩት ጋራ በመተባበር፣ እንደገና ደግሞ የቲሞቹን በመርዳት ዚያራ በማድረግ በእንዲህ አይነት ሁኔታ ነው ማሳለፍ። አንተ በልተህ ጠጥተህ ስታድር ሌላ የተቸገረ የቲም የሆነ ወይም ደግሞ አቅም የሌለው ያንን ማገዝ ያንን መርዳት ሸሪያችን ያዛል። ተካፍለህ ብላ ያዛል። ስለዚህ ይሄንን መፈጸምና መተግበሩ ይሄ ብቸኝነት በነጠላ ግላዊነት ነገር ምንም የሚጠቅም ነገር የለም። አንደኛ ነገር በመረዳዳት ህብረትን መፍጠር ይሆናል። ህብረት ከፈጠርክ ደግሞ መረዳዳትን ይኖራል።
ወደ ቤት እንግዲህ ብዙ ነገር አለ። ከጎረቤት ጋር ሙስሊሙም ሆነ ክርስቲያኑም አንድ ላይ ነው የምናሳልፈው። ኢንሻአላህ በአመቱ እንኳን አላህ አደርስን ብለን ነው። የሌላቸውን እንግዲህ ያው 3 ቀናችን ነው ዛሬ በየቤታቸው ሄደን እየሰጠን ነው። ያለም የሌለም እየጠያየቅን ነው። በተለይ የሌለ ሰው ሁላችንም ያው የእስልምና ሙስሊም ሁሉም ያውቃል። እየሰጠነው ልብስም ሆነ ብርም የሌላቸውም አስቤዛ ምንም እንሰጠዋለን። ኢንሻአላህ እሺ፣ እንኳን አደረሳችሁ። በዚህ እሺ፣ እናመሰግናለን።
የፊዚክስ ፍቅሩ በልቡ ነው።
ከሁለተኛ ዓመት ሁለተኛ ሴሜስተር በኋላ ብቻዬን ሆኜ ፊዚክስ መማር።
በኢትዮጵያ የፊዚክስ ዓለም እንግዳ ስም አይደለም።
ኢትዮጵያ ውስጥ ፊዚክስ የተማረ ሁሉ ሙሉጌታን ያውቀዋል እንል ነበር እስከ ቅርብ ጊዜ ድረስ።
ስብዕናውን ለመግለጽ ብዙ ገጾችን መግለጥ ያስፈልጋል።
Everything is simple ለሱ።
ሳይንቲስት ነው፣